ረሕመቱላሂ ወበረካቱ። ሼኽ፣ ጥያቄ ነበረኝ። ማግባት ፈልጌ የልጅቱ ዘመዶች በሙሉ ክርስቲያን ናቸውና ኒካህ ማድረግ የምችለው እንዴት ነው? በሸሪዓ ፍርድ ቤት እንደሚታሰር አውቃለሁኝ፣ ግን ያለነው ሳኡዲ ነውና እንዴት ማድረግ የምችለው? ጀዛኩሙላህ ኸይር ይላል። እንደኔ እንግዲህ እኔ አላቅም እንዴት እንደምታረጉ። እዚህ ሀገር በሸሪዓ ፍርድ ቤት ፍቃድ ያለው ሰው ሳኡዲ ውስጥ ይኑር አይኑር ኢትዮጵያዊ አላቅም። እናንተ ደግሞ ወደ ሳኡዲ ሸሪዓ ፍርድ ቤቶች ሂዳችሁ ኒካችሁን እንዳታስሩ የተለያዩ ፎርሙላዎች ከበድ ያሉ ናቸው ሸርጦቹ። ሸሪዓ ፍርድ ቤት ስትሄዱ ሰለምቴ ነኝ፣ መቼ ሰለምሽ ስለሚሏችሁ ማለት ነው። ናም ኢትዮጵያ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይዋ።
ጥያቄ ነበረ።
እሺ፣ ተቋርጧል። እና ፍርድ ቤት ፍቃድ ያለው ሊኖር ካለ እሱ ሊያስርላችሁ ይችላል። ሸሪዓ ፍርድ ቤት ፍቃድ የሌለው ከሆነ ግን፣ ካላገኛችሁ ግን ኢትዮጵያ ውስጥ ውክልና ሰጥታችሁ ኒካሁ መታሰር የሚቻል ከሆነ እዚያ ሸሪዓ ፍርድ ቤት ብትጠይቁ ለወደፊትም ዶክሜንታችሁ አስተማማኝ document ሊሆንላችሁ ይችላል። ለተለያዩ ችግሮችም ለተለያዩ አጋጣሚዎችም መፍትሄ ሊሆን ይችላል ብዬ አስባለሁ። ጀዛኩሙላህ ኸይር። ያ ሼኽ፣ ቤተሰቦቼ ክርስቲያን ናቸው እና በእናቴ ዘመዶች ሙስሊሞች አሉ። የእናቴ አጎቶች የኔን ኒካህ ማሰር ይችላሉ? አዎ፣ እነሱ ማሰር ይችላሉ። ሸሪዓ ፍርድ ቤት ወስደው በተለይ ማሰር የማይችሉበት አጋጣሚ ከሆኑ እነሱም ሊያስሩልሽ ይችላሉ። እንዲህ ሲሆን ነው የእናት ቤተሰብ ላይ መግባት የምትችሉት። ሼኻችን፣ አንድ ጥያቄ ነበረኝ። እኔ ያለሁት አዲስ አበባ፣ ቤተሰቦቼ አገር ቤት ናቸው። ስለዚህ ፍጥር ለነሱ መፍጠር ይወጅብብኛል ወይ? አዎ። ማነህ አንተ? ሪድዋን። አዎ፣ ሪድዋን ሱልጣን፣ አንተ ማስጠት አለብህ። አንተ ነህ ቤተሰቡን የምታስተዳድረው ማለት ነው። ቀለብ እንደምትልክላቸው፣ የትምህርት ቤት እንደምትልክላቸው፣ የሕክምና እንደምትልክላቸው ሰደቀተል ፊጥሩንም አንተው ክፈልላቸው። ጀዛከላህ ኸይር። ኢክራም መሐመድ፣ አሰላሙ አለይኩም ሸሁና፣ አንድ ሰው ቁርአን ለመቅራት ይጓጓል፣ ግን ሶላትን በወቅቱ ያለ መስገድ እንዴት ይታያል? ያ አላህ፣ ያ አላህ፣ ይሄ በጣም የሚገርም ነው። ሶላት ቁርአን የሚቀራ ሰው፣ ለቁርአን ጉጉት ያለው ሰው ሶላት የማይሰግድበት፣ የህፃኖች ህፃኖች ናቸው እነዚህ። ብዙ ጊዜ ለምን አትሰግዱ ሲሏቸው እየቀራን ነው፣ ቁርአን ይቀራለን እሱ ላይ እንጂ በዋነኝነት እኮ ቁርአኑ መቀራቱ፣ ሐዲሱ መቀራቱ፣ ዒልም ማወቁ እኮ የሚጠቅመው ሶላታችንን አጥብቀን እንድንሰግድ፣ በጥሞና እንድንሰግድ ለዚህ ነው። ስለዚህ የሚገርም ነው። መቼስ ማስተካከል ያስፈልጋል ግንዛቤያቸውን። ለፍቶ መና ለምን ትሆናለህ በሉ። ሰላሙ አለይኩም ሳዑዲያ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ።
አህለን ወሰህለን።
ጥያቄ ነበረ። የሆነች ልጅ ኒካ ልታስፈልጋ
አዎ።
የእሱ ቤተሰቡ የለም፣ ወንድሞቹ እዚህ ነው ያሉት። ከሀገር የእሷ ቤተሰብ በስልክ ቢያስላት እንዴት ይቻላል? ከቤተሰቧ ጋር ተስማምተዋል።
ይተዋወቃሉ ቤተሰቦቹ?
ቤተሰብ ከቤተሰብ ይተዋወቃል። እሱም ግን የእሱ ቤተሰብ አያውቁትም። እዚህ ነው ያሉት።
የእሷ ቤተሰብ እሱን አያውቁትም?
የእሷ ቤተሰብ እሱን ብቻ ነው የማያውቁት እንጂ የእሱን ቤተሰብ ያውቃል።
ቢያንስ በ15 ቀናቸው ነው።
አስራ
15 ቀናቸው።
15 ቀን ላይ ናቸው። እሺ።
እና ልጁ ከዛም በኋላ ልጅቱ አልፈልግም አለች። አልፈልግም ስትል ያው ተራርቀው ነው ያሉት። እሱ ደግሞ አይ እንደዛ ከሆነ እኔም ችግር የለውም አልፈታም አለ ልጁ። ለምን ሲባል አይ እኔ መጥሎዬንና ወጪዬን ትክፈለኝ አለ።
አዎ እሺ።
ይሄንን ሲል ያው መጥሎ ማቀበል እንዴት ነው? ልጁ እሱ እስከፈለገ ድረስ መጠየቅ ይችላል ወይስ እንዴት ነው ይሄ ነገር?
መጀመሪያ ለምንድን ነው አልፈልግም ያለች እሷ?
ልጅቱ ዝም ብላ ነው፣ ምንም ነገር የላትም። ምንም ሀቅ የላትም። እየጨነቀኝ ነው፣ እየጠበበኝ ነው፣ ኑሮ አልፈልግም ማለት። ልጁ ደግሞ ህይወቴንም አበላሽተዋለች እና እኔ ይሆንልኛል ብዬ ይሳካል ብዬ ብዙ ከስክሼ ነው እና ያገባኋት፣ አሁን ወጪን ትክፈል እና መጥሎዬን ትክፈለኝ አለ። ከዛ እሷ ምና ላይ ምላሿን በሸሪያ ፍርድ ቤት ትፈታለሁኝ ሸሪያ ፍርድ ቤት ሀገር ስገባ አስፈታለሁ፣ ችግር የለብኝም ማለት ስልኳን ዘጋች፣ ገፈለች።
ሱብሓነላህ፣ የሚገርም ነው። ለማንኛውም እሷንም የሚያገኝ ሰው ቁጭ ብሎ በስነ ስርዓቱ ይጠይቃት። የማይታወቅ አንዳንድ ጊዜ ሴቶቹ ሊነግሩት የማይችሉ ችግር አጋጥሟቸው ሊሆን ይችላል። እሱ ይታይላት። ሁለተኛ እሱ ወጪ አውጥቶ መጥሎሽ ጥሎ ይሄ ጥሎሽ የጣለውን እንኳን መልሳ መደራደር አለባት እንጂ እንዲሁ ዝም ብሎማ ብቻዋን እንዲሁ ዝም ብላ ዛሬ ገብታ ነገ ወጣለሁኝ መባልማ አይቻልም እኮ። ቢያንስ ቢያንስ የጣለላት እንግዲህ የተበላው ምናምን የተባለው ላይሆን ይችላል። ምናልባት ሳውዲ ነው ያሉት እነሱ፣ ሳውዲ ናቸው። ሳውዲ ላይ እንግዲህ መፈረሹም ምንማመቱም ምናምኑም ቁም ሳጥኑም አልጋውም ወጪዎች አሉ። ሰርግም አድርጎ ሊሆን ይችላል። እንደዚህ እንደዚህ ያሉ ወጪዎች ሊከብዳት ይችላል። አንዲት ልጅ ለትዳር ናፍቃ ትዳር ይሆነኛል ብላ ገባች፣ አልሆናትም። ይህን ሁሉ ዕዳ መክፈል አለብሽ ማለቱ ከባድ ነው። እሱም ቢሆን ሊቀበል የሚገባት
ገና አልተገናኙም። ያው በኢትዮጵያ ላይ ነው በጣም ድግስ ያወጡት፣ ብዙ ገና አልተገናኙም። እዛ ወጪው ግን ኢትዮጵያ ላይ ነው የወጣው ወጪ። እዛ በጣም ትልቅ ድግስ አድርገዋል ኢትዮጵያ ላይ ማለት ነው።
አዎ እኮ ያያም ድግስ ቢሆን ያንን ሸፍኑ ማለት ይከብዳል። እሷ ግን የጣለላት በእጁ የሰጣት ገንዘብ፣ የገዛላት ወርቅ፣ ያለበሳት ልብስ ካለ መውሰድ ይችላል።
እሺ፣ እሱ ለምሳሌ አልፈታም ካለ እንዴት ነው ሸሪያ ፍርድ ቤት ሄዳ እንዴት?
አረ አልፈታም አልፈታም ሊል አይገባውም። ሙስሊም የሆነ ሰው አላህ በቁርአን ፈኢምሳኩም ቢመዕሩፍ አው ተስሪሑም ቢኢሕሳን ነው። ጋብቻ ማለት ባርነት አይደለም፣ መማረክ አይደለም። ጋብቻ ማለት በፍቅር መያዝ ነው። አለበለዚያ ደግሞ በስምምነት መለያየት ነው። ይሄንን እሷ አልቻልኩም መኖር መስሎኝ ነበር አልቻልኩም ካለች መቀጣት ያለባትን ተቀጥታ መፈታት ነው ያለባት። እምቢ ካለው እምቢ ካለ
አሁን እኮ ከላስ የሚፈልገው ልጁ እኮ እኔ እንደዚህ ያህል አውጥቻለሁ፣ ህይወቴን አበላሽታለች፣ ተቻለች በኢትዮጵያ 100,000 ብር ታስገባለች፣ ካልቻለች በዛ ሀገር 7,000 ሪያል ትስጠኝ ቢል ቀላል አድርጎ ነው የጠየቃት። እንግዲህ በዛ ሀገር አሁን 7,000 ሪያል ክፈይ ሲላት 7,000 ሪያል ለእሷ በጣም ከበዳት። በኢትዮጵያ ሺ በዛ ሀገር 7,000 ሪያል ከከበደሽ በኢትዮጵያ 100,000 ብር አስገቢልኝ አካውንቴ ላይ ብላት ከላስ እምቢ አለች።
7,000 ብር ከባድ አይደለም፣ 100,000 ብርም ከባድ እኮ ነው። እቺ ልጅ በምን ወንጀሏ ነው ያልሆናት ባል ላይ የግድ መኖር አለብሽ በሚል 100,000 ብር መክፈል የለባትም። የማይሆን ባል ሆኖ ቢሆንስ? ስለዚህ እያመማት ቢሆንስ? እናንተ እህቶቻችሁ ላይ ቢሆን፣ ልጆቻችሁ ላይ ቢሆን፣ ይሄንን እናቶቻችሁ ላይ ቢሆን ይሄ ነገር እንዴት ነው የምታዩት ነው እኮ። መቼስ ሴት ልጅ
አሁን ለምሳሌ ያወጣው ወጪ 4,000 ሪያል ከምናምን ነው ያወጣው። እኛ እንኳን የምናውቀው
የሰጣት እሱ 4,000ው የእሱ የድግሱ ነው፣ የሰርጉ ነው። እሱ ምንም እሷም በኩሏ ታወጣለች፣ እሱም ያወጣል። ግን ስንት ሰጣት? በእጇ ስንት ሰጣት?
ላ በእጁ አልሰጣትም። ከዚህ የላከው ነው 4,000 ሪያል ያስላኩት።
4,000 ሪያል ማለት ምን አረጉበት ማለት ነው?
ለድግስ ብሎ ነው የላከው። እሱ ልጁ የሚያውቀው ነገር የለም። ከዛ በፊት ያው እንግዲህ ያው ለድግሱ ብሎ ነው 4,000 ሪያል ላከ።
የራሱ ቤተሰቦች ማለት ነው የእሷ
የእሱ ቤተሰቦች።
አላኩል ያህል ቁጭ ብላችሁ በሽምግልና ውላቸው። እሷንም እንዲህ ማጨናነቅ አግባብ አይደለም። ወደ ሌላ ጥፋት፣ ወደ ሌላ ስህተት እንዳትገባ ጥንቃቄ አድርጉ። ሸሪዓ ፍርድ ቤት ፈታት አልፈታት ይሄንን ሊያከራክር ይችል ይሆናል የሸሪዓ ፍርድ ቤት። አንዳንድ ጊዜ ደግሞ ሳያከራክርም ያው የጅዳ ሰው ወንዶች ሴቶችን ይበድላሉ በሚል ዝም ብሎ ሊፈታት ሁሉ ይችላል። እና ጥንቃቄ አድርጉ። እሷም እንዳትበደልባችሁ፣ እንዳታለቅስባችሁ፣ ለኡማው ላይ እንዳታለቅስ፣ እንዳታዝን። እስላም ለካን የማልፈልገውን ወንድ ብር ፈርቼ ዕዳ ፈርቼ እንድኖር ያስገድደኛል ወይ ብላ ችግር ውስጥ እንዳትገባ፣ ጭንቅላቷን የኢስላም ሕግ ነው እንዲህ የሚያደርገኝ ብላ ጥላቻ ውስጥ እንዳትወጣ እንዳትገባ አደራችሁን ጥንቃቄ አድርጉ።
ከላስ እኮ አሁን እንግዲህ ማድረግ ያለበት ያው ተደራድሮ ዞሮ ዞሮ እንደማንም ያው መጥሎውን
መክፈል አለባት። አዎ መክፈል አለባት።
አለባት። እሷ
እሱም ዝቅ ይበልላት።
መጥሎዬን ትስጠኝ፣ ከዛ በተረፈ ወጪዬን ትክፈል። የደገስኩበት ድግስ ሁሉ በእሷ ምክንያት ነው፣ ህይወቴን አበላሽታለች። ስለዚህ በቀላሉ ይህንን ተከፈለችኝ፣ እኔ ምንም ችግር የለብኝም። የዛ ቆማጣ አይደለሁም፣ እውር አይደለሁም፣ አላየችብኝም ምንም አለ ምክንያት እንዴት ህይወቴን አበላሽታ ትሄዳለች ነው ልጁ ጥያቄ ይሄ ነው።
ምን ህይወቱ
በዚህ ምክንያት ነው አልፈታም ያለው። በቃ
አደራድሯቸው፣ ግድ የለህም። ጀዛከላህ ኸይር።
አይ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼህ፣ ጥያቄ ነበረኝ። ማግባት ፈልጌ የልጅቱ ዘመዶች በሙሉ